ስሜ ፈንታነሽ አብጤ ይባላል። ነራታ ቀበሌ ነው የተወለድኩት ያደግኩት። ጎዛምን ትምህርት ቤት ትምህርቴን ጨረስኩ 2006 ማለት ነው። ትምህርቴን እንደጨረስኩ እዚህ ራስ አገዝ ቡድን ገባሁ። ቡድን ውስጥ ገባሁና ቁጠባ ጀመርኩ። መቆጠብ ከጀመርኩ በኋላ የሆነ የራሴን የሚያግዘኝ ሰው ስላልነበረ በወቅቱ ሀሳብ የነበረ ሰው ቤት መግባት እና ስራ መስራት ሌላ ሀገር መሄድ ነው የነበረ። ግን እንግዲህ የራስ አገዝ ቡድን አይዞሽ በማለትና የውጭ ብድር በማበደር እንደሚያበድር ስረዳም ያው ተበደርኩና ስራ ጀመርኩ። 2500 ብር በመበደር ነው። እሱን ተበድሬ ስጀምርም በዛን ሰዓት የነበረኝም እቃ ምንም ምንም ስላልነበረ ሱቅ መክፈት ነበረ ሀሳቤ ነበረ። ያንን ሱቅ ደግሞ ለመክፈት ብዙ ነገር ያስፈልጋል። እሱንም መጀመሪያ የወሰንኩት ሚዛን መግዛት ነበር። ሚዛን 800 ብር ስገዛ 2200 ብር ቀረኝ። እሱ ሲቀረኝ ደግሞ መብራት ለማስገባትና ቻርጅ ለመስራት 300 ምናምን ብር መብራት ገዛሁ። ገመድ የመብራት ገመድ ከገዛሁ በኋላም የ100 ብር ደግሞ እንደዚሁ ቻርጀር ገዛሁ። እሱን ገዛሁና ስራ ያን ጀመርኩ። 600 ብር 500 ብር ነበረች ወረቴ። 600 ብር 500 ብር ደግሞ የሱቅ ወረት ማለት በጣም ቀላል ናት። የቤት ወጪ ይዘንባት የምንገባ ብር ናት፣ ትንሽ ብር ናት። እሷንም እንትን ካልኩ በኋላ በቃ እኔ መቆጠብ ነበር ራዕዬ ራሱ፣ በቃ አላማዬ ራሱ ልብስ አልብስ ምናል ምናል በቃ ዝም ብዬ መቆጠብ ነበር ስራዬና ራሴን መቀየር። ወዲያው ቆጠብኩና ተቀይሬ ሻይ ቤቴን ከፈትኩ። ሻይ ቤት ጋር ምንም ነገር አልነበረኝ። ሸራ ገዛሁ ምናልኩ ምናልኩና ከማዳበሪያ ግድግዳዬን ሰራውና ጀመርኩ ሻይ ቤቴን። ከጀመርኩ በኋላ እኔ ቤተሰቦችም ዝቅተኛ ስለማ አንድ አይዞሽ የሚለኝ የለ ነበር። ብቻ ኤፍሲ ብቻ ነው አይዞሽ የሚለት የራስ አገዝ ቡድን ማለት ነው። ከዛ ያው ሻይ ቤቴን ጀመርኩ። አሁን እግዚአብሔር ይመስገን በምር ያሉ ሻይ ቤቴን እየሰራሁ ነው። ቡድን የእንትን የውጭ ብድሬን መልሻለሁ። እሱን ከመለስኩ በኋላ ደግሞ እንደገና መልሻ አምጥቼ ጠላና ምግብ ጀምሬያለሁ። ወረቴን ማስፋፍቻለሁ ማለት ነው። እኔ ምንም ነገር አልነበረኝ። አንድ የሻይ ብርጭቆ ራሱ አልነበረኝ። ሻይ ብርጭቆ ራሱ ሻይ ቤት ስጀምር እንኳን አምስት የሻይ ብርጭቆ ተበድሬ ነበር የጀመርኩት ስጀምር ማለት ነው። አረቂ እንኳን አንድ የአረቂ መለኪያ ነበረችኝ። እሷን የማዘርን ስኒ አምጥቼ በማዘር ስኒ እየገለበጥኩ ነበረ እየለካሁ ማለት ነው። በአረቂ እየገለበጥኩ ነበር ስሰራ ስሰራ። አሁን እግዚአብሔር ይመስገን በሳምንት 200 ብር እጥላለሁ እቁቤን። አሁን ጠላውን ስጀምር ደግሞ ሁለተኛ ብድር ሳመጣ 250 ብር አድርጌዋለሁ። በዛ ላይ የራሴን ወጪ ሽፍን አድርጌ ምንም ነገር አይቸግረኝም። ምንም ነገር ያልነበረኝ ሰው አሁን ደግሞ ምንም ነገር አይቸግረኝም። ራሴን ልቀይር፣ ራሴን ልለውጥ፣ በቃ ጓደኞቼ ካሉበት የኔም በታች ሳይሆን የኔ በላይ ካሉበት ለመድረስ ነው በቃ አላማዬም እቅዴም ማለት ነው። እና ራስ አገዝ ቡድን ለእኔ እናቴም አባቴም ወንድሜም ነው በቃ እንጂ እዚህ ድረስ አልደርስም ነበር። ሰው ቤት ተቀጥሬ እሰራለሁ፣ ግፋ ቢል ምን እላለሁ፣ ሴት ልጅ ነኝ፣ አረግዛለሁ፣ በሽታ አለ ምን አለ ያ ያ ሁላ ነበር የኔ እንትን። አሁን ግን እሱ አይዞሽ ስላለኝ ራስ አገዝ ቡድን ራሴን ለመቀየር አብቅቶኛል ማለት ነው።
እስኪ ቻርጀሮችን ደግሞ ቻርጀሮች።
እሺ ቆይ።
ምንድን ነው?
ስልክ ነው የሚጠይቀኝ። ዝርዝር የለህም?
የለም።
በኋላ ስትመለስ 2 ብር 2 ብር እ የለኝም። የኔ ሁሉ ድፍን እ እሺ።